ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱ። የቁሉ ልዑለማ አሳሒቡ ሳሒብ ኢማ ኢለል ጀና ወኢማ ኢለናር ፈንዙር መን ቱሳሒብ። ዑለማዎች ምን ይላሉ? አሳሒቡ ሳሒብ አሉ። ጓደኛ ጎታች ነው። ኢማ ኢለል ጀና ወኢማ ኢለናር። ይሄ ጓደኛ ደግሞ የሚጎትተው ኢማ ኢለል ጀና ወኢማ ኢለናር፣ ወይንም ወደ ጀነት ነው ወይንም ደግሞ ወደ ጀሀነም ነው። ፈንዙር መን ቱሳሒብ፣ ጓደኛ አድርገህ የምትይዘውን ወይም ደግሞ ጓደኛ አድርገህ የመረጥከውን ተመልከት፣ ማንኛው ነው ይላሉ። ማለትም ጓደኛችን ወደ ጀነት የሚወስደን ነው ወይንስ ደግሞ ወደ ጀሀነም የሚወስደን ብለን ሁልጊዜም ራሳችንን ጓደኛችን ማን እንደሆነ ልንፈትሽና ልንገመግም ይገባል። ለምሳሌ የኔ ጓደኛ እንዴት ነው ወደ ጀነት የምትወስደኝ? እሷ ጀነት ታስገባኛለች? አይደለም፣ እንደዛ አይደለም የተፈለገበት። ጓደኛዬ ጥሩ ከሆነች፣ መልካም ሰሪ ከሆነች፣ ወደ ጥሩ ስራ የምትገፋፋኝ ከሆነች፣ ጥሩ ቦታዎች ላይ የምትገኝና የምትውል ከሆነች፣ ጥሩ አሳቢ ከሆነች፣ ለአላሁ ተዓላ ታማኝ ከሆነች፣ ማለትም አላሁ ተዓላ ግዴታ ያደረገባትን ነገር የምትፈጽምና ሐራም ያደረገባትን ነገር የምትከለከል፣ እንደዚሁም ደግሞ ለአላሁ ተዓላ ትዕዛዝ ሳትሰላች ሁልጊዜም ጠንካራ ሁና ዒባዳዎቿን የምትፈጽም ከሆነች ይቺ ጓደኛዬ አብሬ እሷን ባየህ ቁጥር እኔም ወደ መልካም ነገር የመሳብ እድሌ እጅግ በጣም ከፍተኛ ነውና ይቺ ጓደኛዬ ለእኔ ጀነት መግቢያ ሰበብ ትሆናለች፣ ወይም ደግሞ እሷ እኔን ወደ ኸይር ነገር ትመራኛለች፣ ወደ ጥሩ ነገር ትመራኛለች። በዚህ ጥሩ ነገር ደግሞ ወደ ጀነት ለመግባት ራሴን አዘጋጃለሁኝ፣ መልካም ስራዎችን እሰራለሁ ማለት ነው። ወደ ጀሀነም ሲባል ደግሞ አንድ ሰው ጓደኛው መጥፎ ቦታ ላይ የሚውል ከሆነ፣ ሐራም የሚሰሩ ቦታዎች ላይ የሚውል ከሆነ፣ ሐራም ነገራቶችን የሚሰራ ከሆነ፣ የሚዳፈር ከሆነ፣ አላሁ ተዓላ ግዴታ ያደረገበትን ነገር የማይፈጽም ከሆነና መጥፎ ነገራቶችን የሚያዘወትር ከሆነ እኔም ጓደኛዬ ይጎትተኛል። ጓደኛዬ የሚሰራውን ስራ ወይም ደግሞ ጓደኛዬ የምትሰራውን ስራ አለመስራት አልችልም ማለት ነው። እሷ ጓደኛዬ እስከሆነች ድረስ እሷ የምትሰራውን ስራ ለመስራት እገደዳለሁ፣ ወይም ደግሞ ያ ነገር ይገፋፋኝና እሷ የምትሰራውን መጥፎን ስራ እሰራለሁ። ከዛም በኋላ ያ መጥፎ ስራ ደግሞ ለጀሀነም ሰበብ ይሆንብኛል፣ ወይም ደግሞ አላሁ ተዓላ ከሻ አላሁ ተዓላ ጀሀነም እንዲገባ ከፈለገ በዛ ስራዬ፣ በዛ መጥፎ ስራዬ ጓደኛዬ በጎተተችብኝ መጥፎ ስራ ወደ ጀሀነም እጎተታለሁ ማለት ነው። ስለዚህ ማን ነው ጓደኛዬ? ጓደኛ አድርጌ የያዝኩት ማንን ነው? ወደ ኸይር ነገር የምትመራኝን ጓደኛዬ ነው? መልካምን ነገር የምትሰራዋን አላህን ፈሪዋን ነው? ወይንስ ደግሞ መጥፎ ቦታ የምትውለውን፣ ጊዜዋን ያለ አግባብ ያለ ምንም ነገር የምታሳልፈዋን፣ ስንገናኝ ጥሩ ሳይሆን መጥፎ ነገርን ለእኔ የምትነግረኝን፣ መጥፎ ስራዎችን እንድንሰራ የምትገፋፋኝን ነው ጓደኛ አድርጌ የያዝኩት? ወይንስ ደግሞ እኔ ጀነት እንዲገባ ሰበብ የሚሆኑኝን መልካም ስራዎችን እንድሰራ የምታበረታታኝ በማለት ሁላችንም ጓደኛችን ማን እንደሆነ ልናይ ይገባል ማለት ነው። በዚህ ዘመን ላይ እጅግ በጣም ብዙ ፈሳዶች በዝተዋል። እጅግ በጣም ብዙ መጥፎ ነገራቶች ተንሰራፍተዋል። ስለዚህ ጓደኛን መምረጥ ማለት ከባድ ነው። ስለዚህ ጓደኛችን ማን እንደሆነ ሁላችንም እናስተውል። አላሁ ተዓላ እኛንም መልካም ጓደኛ ያድርገን፣ መልካምና ጥሩ ጓደኞችን ይስጠን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።